ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ለዱዓችሁ አሚን ብለናል። ጀዛኩም ላሁ ኸይረን። በመቀጠልም እዚህ ላይ ሁለት ነጥቦች ናቸው የተነሱት። አንደኛ ጠያቂያችን ቁርአን በምትቀሩበት ሰዓት ጉሮሮሽን እንደሚይዝሽ ይመስለኛል። እህታችን ጠያቂ ሴት ናት መሰለኝ እና ጉሮሮሽን እንደሚይዝሽ ነው የተናገርሽው። ይሄ ነገር የሚያመላክተው ምንድን ነው? መስ ነገር ወይም ደግሞ አይን እንዳለሽ ይመስለኛል። አይን ወይም ደግሞ መስ ነገር እንዳለሽ ያሳያል። ይሄ ደግሞ በጣም አድርገሽ ለራስሽ ሩቅያ ልታደርጊ፣ በጣም አድርገሽ ሩቅያ ልታደርጊ ግድ ይልሻል። ምክንያቱም ቁርአን በምትቀሪበት ሰዓት እንደ ማነቅ እያለ አንዳንድ ሰዎችን እንደዚሁ ያደርጋቸዋል። እማ ይሄ ነገር አይን ሊሆን ይችላል። ይሄም ሊወገድ የሚችለው በሩቃ ነው፣ ዱዓ በማድረግ ሩቃ በመጠቀም ወይም ደግሞ መስ ሊሆን ይችላል። ከሸይጣን ምናልባት ተጠናውቶች ሊሆን ይችላል እንደሚባለው ማለት ነው። ወይም ደግሞ በአረብኛው መስ እንደሚባለው እና ይሄም ቀላል ነው፣ ሁሉም ቀላል ነው፣ ይወገዳል ቢኢዝኒላህ ጀለ ወዐላ። አማ አይን ከሆነ የሚጠረጠሩ ሰዎች ካሉ ምናልባት የጀመረች ከቅርብ ጊዜ ከሆነ ይሄ ነገር ቁርአን እየቀራሽ ምናልባት ድምፅሽ ሊያምር ይችላል። መኻሪጅ አልሑሩፍ የሚያምራቸው ሰዎች ሊኖሩ ይችላሉ። ሰዎቹ ቡዳ ስለሆኑ ብቻ አይደለም ሰዎችን የሚያገኙት። አንዳንዴ ተዓጅቡም ውስጥ ተገብተው ደስ ከማለትም የተነሳ ምናልባት በአይን ሊያገኙሽ ይችላሉና ይህ ነገር የተከሰተው ከቅርብ ጊዜ ጀምሮ ከሆነ እነዛን ሰዎች ሰብሰብ አድርገሽ በሆነ አጋጣሚ እጃቸውን እንዲታጠቡ ወይም ደግሞ ውዱእ እንዲያደርጉ አድርገሻቸው ከዛ በኋላ ተጉመጥመጭበት፣ የተወሰነውን ጠጪው፣ የተወሰነውን ታጠቢበት፣ ቢኢዝኒላህ ጀለ ወዐላ ይወገዳል። ይህ ነገር መስ ከሆነ ደግሞ ከሸይጣን ከሆነ ተዓውዝ በማድረግ አዝካርን በመቅራት ሌት ተቀን በመልፋት ቢኢዝኒላህ ጀለ ወዐላ ይህም ይወገዳል። إن كيد الشيطان كان ضعيفا كما قال الله عز وجل። ይህንን ይመስላል። أما بالنسبة ይሄ ነገር በሚለቀሽ ሰዓት ቁርአን ስታስቀሪ ደስ ይልሻል። بلا شك ولا ريب ሙእሚን ዒባዳ ሲያደርግ ቁርአንን መቅራት ዒባዳ ነው፣ ማስተማርም ዒባዳ ነው። የሆነን ዒባዳን በሚያደርስበት ሰዓት ደስተኛ ሆኖ የሚያደርግ ከሆነ ይሄ ነገር እሕትሳብ እንዳለው ያሳያል። እሕትሳብ እንዳለው አላህ ዘንድ አጅሩን ከሱ አገኛለሁ ብሎ ደስተኛ ሆኖ ቢሰራ ይሄ ነገር አጅሩ እጥፍ ድርብ ይሆንለታል። إلا أنه مسألة الرياء የሚለው ነገር ይሄ ነገር ሪያ ነው ወይስ አይደለም የሚለው ወደ አንቺው መልሰዋለሁኝ። ይህን ነገር ስትሰሪ لله ብለሽ ከሆነ ደስተኛ ሆነሽ አላህ አፊያ አድርጎሽ ሰዎችን ያወቅሽውን ስታሳውቂ ደስተኛ ሆነሽ በዚህ ነገር ላይ የምታደርጊው ከሆነ هذا ليس من الرياء في شيء፣ ሪያ አይደለም። አማ የምትሰሪው ሰዎች የምታስቀሪያቸው ሰዎች እንዲያዩልሽ እንዲያውቁልሽ አንቺ እውቀት እንዳለሽ፣ አንቺ ቆንጆ ድምፅ እንዳለሽ፣ አንቺ ከነሱ የበለጥሽ እንደሆነ እንዲያውቁልሽ ከሆነ ሞቅ ሞቅ የምታረጊው ሰዎች እንዲሰሙልሽ አስተማሪ ናት እንድትባል ከሆነ ይሄ ነገር ሪያ ነውና አስተካክዪው። ስራሽ እንዳይበላሽብሽ፣ ልፋትሽ ከንቱ እንዳይቀርና በል እንደውም እንዳትጠየቅበት ይሄ ነገር ይስተካከል። ጉዳይሽ የመጀመሪያው ከሆነ አልሐምዱሊላህ በጣም ደስ ይላል፣ ቀጥይበት። ሁለተኛ ከሆነ ደግሞ ይስተካከል በቶሎ ጊዜ፣ ያኔ ቶሎ ብለሽ ልታስተካክዪው ግድ ይልሻል። ወላሁ አልሙወፍቅ።